ሰላም የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ዕለተ ሰኞ የምሳ ሰዓት ትኩስ መረጃዎችን ወደ እናንተ ይዘን መጥተናል። በቅድሚያም ዋና ዋናዎቹን። በአፋር ክልል በጦርነቱ ምክንያት 40 የሚሆኑ ወላድ እናቶች ሕይወታቸውን እንዳጡ ተነገረ። በጦርነቱ የሸሹ የብልጽግና አባላት ደግሞ ወደ አመራርነታቸው መመለሳቸው ቁጣ ቀስቅሷል። በሞጣ ከተማ ፋኖና ልዩ ኃይል ተፋጠዋል። ፓኪስታን በአሜሪካ ላይ ተነስታለች። እነዚህንና ሌሎች መረጃዎችን ይዘናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ህወሓት በአፋር ክልል እያደረሰ ባለው ወረራ መጠነ ሰፊ ጉዳት እያደረሰ ነው። እስካሁን አምስት ወረዳዎች በህወሓት ቁጥጥር ስር የሚገኙ ሲሆን ግማሽ ሚሊዮን የሚጠጉ ሰዎች ደግሞ ተፈናቅለዋል። ይህን ተከትሎም የትግራይ ህዝብ ህወሓትን እንዲቃወም ጥሪ ቀርቦለታል። አሸባሪው ህወሓት በአፋር ያወጀውን ወረራ የትግራይ ህዝብ ሊያወግዘው ይገባል ተብሏል። አሸባሪው ህወሓት ዘመናት የተሻገረውን የአፋርና የትግራይ ህዝብን ጉርብትናና የጠነከረ መስተጋብር በማይመጥን መልኩ በአፋር ህዝብ ላይ ያወጀውን ጦርነት የትግራይ ህዝብ ሊያወግዘው እንደሚገባ የአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ገለጹ። የአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል እንደገለጹ ከሆነ ሽብር ቡድኑ አሁን ላይ በአፋር ህዝብ ላይ እያደረሰ ያለው የዜጎች ሞት፣ መፈናቀልና ዘረፋ አስከፊ መሆኑን ገልጸዋል። ህወሓት በአፋር ክልል እያደረሰ ባለው ዳግም ወረራ ከ300 ሺህ በላይ ዜጎችን አፈናቅሏል። የክልሉ መንግስትም የፌዴራሉ መንግስትን እገዛ ፈልጋለሁ ቢልም እስካሁን ባለው መረጃ መሰረት አምስት ወረዳዎች በህወሓት ቁጥጥር ስር የሚገኙ ሲሆን ግማሽ ሚሊዮን የሚጠጉ ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። የክልሉን አሳሳቢ ወቅታዊ ሁኔታ አስመልክቶ በክልሉ የሚንቀሳቀሱ የፖለቲካ ድርጅቶች መግለጫ አውጥተዋል። ከእነዚህም መካከል የአፋር ህዝብ ፓርቲ አንዱ ነው። አፋር ክልል ረሃብ ለመሰለ ሁኔታ መጋለጡን የአፋር ህዝብ ፓርቲ ተናግሯል። ፓርቲው ህወሓት ከአፋር ክልል ያለምንም ቅድመ ሁኔታ እንዲወጣ የዓለም አቀፉ ማህበረሰብ ግፊት እንዲያደርግ ጠይቋል። የአፋር ብሔራዊ ክልላዊ መንግስት የክልሉ አምስት ወረዳዎች አሁንም ድረስ በህወሓት ታጣቂዎች ቁጥጥር ስር ይገኛሉ ብሏል። 350 ሺህ ህዝብ ተፈናቅሎ በተለያዩ መጠለያ ጣቢያዎች ውስጥ በአስቸጋሪ ሁኔታ እንደሚገኝም የክልሉ መንግስት ተናግሯል። የአፋር የሰብአዊ መብቶች ድርጅት ከአፋር ወደ መቀሌ የሚወስዱ መንገዶች በህወሓት ቁጥጥር ስር ሆነው በመቆረጣቸው በምግብ እጥረት እየተሰቃዩ መሆኑ ተገልጿል። ከተፈናቃዮቹ ጋር በተያያዘ ሌላው የሚነሳው ጉዳይ የኤርትራ ስደተኞች ሁኔታ ነው። ከኤርትራ ተሰደው አፋር ክልል የሰፈሩ የቀይ ባህር አፋር አካባቢ ህወሓት በቅርቡ በአፋር ዳግም በከፈተው ውጊያ ሰለባ መሆናቸውን የቀይ ባህር የአፋር ዴሞክራሲ ፓርቲ ድርጅት አስታውቋል። ድርጅቱ እንዳለው የኤርትራ መንግስት የሚያደርስባቸውን ግፍና በደል ሸሽተው አፋር ክልል የሰፈሩ ቁጥራቸው 15,000 የሚደርስ የቀይ ባህር አፋር ህዝብ ተጠልለውበት በነበረው በበረሃሌው የስደተኞች ጣቢያ ላይ ህወሓት ባካሄደው የከባድ መሳሪያ ድብደባ በርካታ ስደተኞች መገደላቸውንና ቁስለኛ መሆናቸውን አስታውቋል። ድርጅቱ እንዳለው ጥገኝነት ተሰጥቷቸው መጠለያ ውስጥ የነበሩና በአባላ፣ ቤረብቲና በዳሉል ከተሞች የተጠለሉ በተለያዩ መንደሮች ውስጥ ተበታትነው ይገኛሉ በማለት ገልጿል። በቀጣዩ መረጃችን በጦርነት ጊዜ የሸሹ የብልጽግና አመራሮች ወደ ስልጣናቸው ተመልሰው ህዝቡን እያስተዳደሩ በመሆኑ ህዝብ ለከፍተኛ ቀውስ ተዳርጓል ተባለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከጦርነቱ በኋላ በጦርነቱ ወደ ተጎዱ አካባቢዎች ልዑካን በመላክ ቅኝት ማድረጉን ገልጿል። በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ ህዝቡን ለከፍተኛ ቀውስ መዳረጋቸው ሳያንስ እነሱ የድል አጥቢ አርበኛ ሆነው ሲታገል የነበረውን ህዝብ ከወያኔ ጋር እጅና ጓንት ሆናችሁ ስትሰሩ ነበር በሚል እየፈረጁትና እየወነጀሉት ነው ብሏል ፓርቲው። በተለይ በአማራ ክልል ደሴ፣ ኮምቦልቻና ወልዲያ በጦርነቱ ጊዜ የሸሹ አመራሮች ጦርነቱ ካለቀ በኋላ ተመልሰው ስልጣን መያዛቸው ሳያንስ ለምግብ እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎችን ባለስልጣኖቹ በራሳቸው ጊዜ ሸኝተው እርዳታውን በአግባቡ እንዳይደርስ አድርገው ለግል ጥቅማቸው እየዋሉት ይገኛል ሲል ኢዜማ ገልጿል። በጦርነቱ ጊዜ የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖችና ሃይማኖት ተኮር ወጣት ሊጎችን የመሳሰሉ አደረጃጀቶች እየተፈጠሩ እንደሆነ የገለጸው ፓርቲው በአማራ ክልል ህገወጥ የጦር መሳሪያ ሽያጭና ዝውውር የከፋ ደረጃ ላይ ደርሷል ብሏል። በህዝብ የተጠሉና በህወሓት ያገዛዝ ጊዜ ለህወሓት አጎብዳጅ የነበሩ ካድሬዎች ዛሬም የስልጣን ማማው ላይ ተቀምጠው እንደሚገኙና ሌሎችም እጅግ አሳሳቢና አስቸኳይ መፍትሄ የሚሹ ችግሮች በክልሉ እንደታዘበ ፓርቲው ገልጿል። የኢዜማ ዋና ጸሐፊ አቶ አበበ አካሉ እንዳሉት ጦርነቱ በተካሄደባቸው የአማራ ክልል አካባቢዎች ያለው ሙስና አስከሬን መሸጥ ነው የቀረው ብለውታል። መጋዘን ውስጥ የነበረውን እህል ለወራሪው ጥለው ህዝቡን አስርበው የራሳቸውን ነገር አመቻችተው ሸሽተው ስለወጡ ወራሪው ኃይል ህዝቡም ላይ ንብረቱም ላይ እንደፈለገ ሊፈነጭ ችሏል ብለዋል። ኮምቦልቻ ላይ የተዘረፈው ንብረት የአመራሩን እንዝላልነትና ከህወሓት ጋር በማበር የተካሄደ እንደሆነ የተናገሩት አቶ አበበ ባንክ ያለ ገንዘብና ውድ ቁሳቁሶች እንዲወጡ ስናሳስብ አመራሮቹ ፈቃደኛ አልነበሩም ብለዋል። የኦነግ ሸኔንም ጥቃት የሚያስቆም አካል ሊገኝ አለመቻሉን የተመለከተ መግለጫ ኢዜማ ያወጣ ሲሆን በሀገሪቱ የሚከሰቱ ግጭት መነሻዎች በመንግስታዊ መዋቅር የታገዙ ናቸው ሲል ኢዜማ ገልጿል። ከመነሻቸው እስከ መድረሻቸው መዋቅራዊ ድጋፍ ያላቸው ወንጀለኞቹና ግጭቶቹ ከዕለት ወደ ዕለት መጠናቸው እየበዛ አፈጻጸማቸው እየረቀቀ እንደመጣ የገለጹት ደግሞ የፓርቲው ሊቀመንበር አቶ የሺዋስ አሰፋ ሲሆኑ ህዝቡ ሲያልቅ ቆመው እንደማያዩ ተናግረዋል። በሞጣ ከተማ ትናንት በተከሰተ ግጭት የሰባት ሰዎች ሕይወት ማለፉ ተሰማ።
በአማራ ክልል ምስራቅ ጎጃም ዞን የሞጣ ከተማ አስተዳደር ዛሬ ባወጣው መግለጫ እንዳስታወቀው አገር በተወረረ ጊዜ ጠላትን የሚፋለም፣ በሰላም ጊዜ ወደ መደበኛው ስራው የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖ ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ ጥቃት መፈጸማቸውን ገልጿል። ጥቃቱም ትናንትና የካቲት 27 ቀን ረፋዱ ላይ የተፈጸመ ሲሆን የመብራት ኃይል መኪና በኃይል በመቀማት በሁለት እጁ እነሴ ወረዳ አየን ብርሃን ቀበሌ ምድብተኛ የነበረ ፖሊስ ኦፊሰርን መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ በሕግ ማስከበር ላይ የነበሩ የጸጥታ ኃይሎች ሕይወታቸውን ማጣታቸውን ገልጸዋል። በመጨረሻም የፓኪስታኑ ጠቅላይ ሚኒስቴር ኢምራን ካን እኛ የምዕራባውያን ባሪያዎች አይደለንም ሲሉ አምርረው ተናግረዋል። የ22 ሀገራት ትልልቅ ዲፕሎማቶች በጋራ በመሆን የፓኪስታን መንግስት ተመድ በሩሲያ ላይ ያዘጋጀውን የውሳኔ ሀሳብ እንዲደግፍ ጥያቄ ማቅረባቸው ይታወሳል። ጥያቄውን በጋራ ካቀረቡ መካከል የአውሮፓ ህብረት አባል ሀገራት እንደሚገኙበትም ይታወቃል። የቀረበው የውሳኔ ሀሳብ ሩሲያ በዩክሬን ወረራ እንደፈጸመች ተደርጎ የቀረበ ሲሆን ኢስላማባድ ይህን እንድትደግፍ ጥያቄ ሲቀርብላት ቆይቷል። የአውሮፓ ህብረት አባል ሀገራት ሆነው ፓኪስታን ሩሲያ እንድታወግዝ በፊርማ የጠየቁት ኦስትሪያ፣ ቤልጅየም፣ ቡልጋሪያ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ ጣሊያን፣ ፖርቹጋል፣ ፖላንድ፣ ሮማኒያ፣ ስፔን፣ ስዊድን እና ኔዘርላንድስ ናቸው። ከዚህ ባለፈም አውስትራሊያ፣ ካናዳ፣ ጃፓን፣ ኖርዌይ፣ ስዊዘርላንድ እና ብሪታንያም ኢስላማባድ ሞስኮን እንድታወግዝ በፊርማቸው የጠየቁ ናቸው። የፓኪስታን ጠቅላይ ሚኒስቴር ወደ ሞስኮ ከመሄዳቸው አስቀድሞ የዩክሬን ቀውስ ከሀገራቸው ጋር የሚያገናኘው ምንም ነገር እንደሌለ የገለጹ ሲሆን ኢስላማባድ የትኛውንም ወገን መቀላቀል እንደማትፈልግ በወቅቱ ገልጸዋል። ጠቅላይ ሚኒስቴሩ በጉዳዩ ዙሪያ በሰጡት ምላሽ እኛ የምዕራባውያን ባሪያዎች አይደለንም፣ ስለ እኛ ምንድን ነው የምታስቡት? እናንተ ያላችሁትን ሁሉ ልንፈጽም አንችልም ብለዋል። ምዕራባውያን ህንድ ወደ ፓኪስታን ካሽሚር ግዛት ገብታ በኃይል ስትቆጣጠር ምንም ትንፍሽ አላሉም ያሉት ጠቅላይ ሚኒስቴሩ አውሮፓውያን ሚዛናዊ እንዲሆኑ ጠይቀዋል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ጦሩን ወደ አፍጋኒስታን ሲያሰማራ ፓኪስታን ድጋፍ በመስጠቷ ብዙ ጉዳቶችን እንዳስተናገደችም ጠቅላይ ሚኒስቴር ኢምራን ካን ተናግረዋል። ፓኪስታን ከሩሲያ፣ ከአሜሪካ፣ ከቻይናና አውሮፓ ጋር ወዳጅ ነች ያሉት ጠቅላይ ሚኒስቴሩ እኛ የትኛውንም የኃይል አሰላለፍ መደገፍና መቃወም አንፈልግም ሲሉ አክለዋል። መረጃዎቹ ይህን ይመስሉ ነበር። ቆይታችሁ ከእኛ ጋር ስለነበር እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በአዳዲስ መረጃዎች ትመለሳለች። እስከዚያው subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ።